ዑመር ረዲየላሁ አንሁ ነቢዩ የሞቱ ጊዜ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ወዳረፉበት ገቡና ወደ ነቢዩ ሰለላሁ ዐለይሂ ወሰለም መመልከት ጀመሩ። እናትና አባቴ መስዋዕት ይሆኑሉ። ሰዎች መድረክ ላይ ሆነህ ንግግር ታደርግ ነበር። በጉቶ ላይ ሆነህ ሰዎች የበዙ ጊዜ ሰዎች ሌላ መቆሚያን አደረጉልህ። ያ ጉቶ እርሶ ስለተለዩት አለቀሰ። እርሶ እጆትን አስቀምጠው እስኪያጽናኑት ድረስ ዝም አላለም ነበር። እርሶ እጆትን ሲያስቀምጡበት ዝም አለ። የእርሶ ህዝቦች ከጉቶ በላይ እርሶ ይናፍቃሉ። እናትና አባቴ ፊዳ ይሆንሎት። አላህ ሱብሓነሁ ወተዓላ አንተን ወንጀልህን ከማንሳቱ በፊት የአንተን አዛኝነትን ጠቅሷል። ዓፈ ላሁ ዐንከ ሊመ አዚንተ ለሁም ብሎ አላህ አንተን መታዘዝ እሱን እንደመታዘዝ አድርጎልሃል። መልእክተኛውን መታዘዝ አላህን እንደመታዘዝ ነው ብሎ። እናትና አባቴ መስዋዕት ይሆንሎት። አላህ የመደምደሚያ መልእክተኛ አድርጎ ልኮ የመጀመሪያ አድርጎ ጠቀሰ። አላህም ብሎ አለ፣ ከነቢዮችም የጠበቀ ኪዳናቸውን ከአንተም ከኑሕም ከኢብራሂምም ከሙሳም ከመርየም ልጅ ዒሳም በያዝን ጊዜ አስታውስ። በእነርሱም የከበደን ቃል ኪዳንን ያዝን። እናትና አባቴ መስዋዕት ይሆኑሎት። የእሳት ሰዎች በእሳት እየተቀጡ እንኳን አንተን በተከተለን ብለው ይመኛሉ ብለው ይላሉ። ምን ነበረው አላህንና መልእክተኛውን በታዘዝን እያሉ። እናትና አባቴ መስዋዕት ይሆኑሎት። አላህ ለሙሳ በዱላቸው ድንጋዩን ሲመቱት 12 ምንጮች ቢወጣላቸው ምን ያስገርማል? አንተ እኮ በእጅህ ውሃ ከወጣው የበለጠ የሚያስገርም ነገር የለም። እናትና አባቴ መስዋዕት ይሆኑሎት። አላህ ለሱለይማን ነፋስን የቀትርን በፊት ጉዟን የወር መንገድ፣ የቀትር በኋላዋን ጉዟን የወር መንገድ ሲሆን ገራንለት። ምን ያስገርማል? በቡራቅ የተጓዝከው ከመካ ተነስተህ ወደ ሰባት ሰማይ ጉዞ ያደረክበት፣ በዛው ሌሊት ተመልሰህ አብጣ የተባለው መካ አካባቢ ላይ ሱብሂ የሰገድከው ከዚህ የበለጠ ምን የሚያስገርም አለ? እናትና አባቴ መስዋዕት ይሆኑሎት። አላህ ለዒሳ ሙታንን የመቀስቀስ ተአምር ቢሰጥ ምን የሚያስገርም ነው? ደግሞ በተመረዘ የበግ ስጋ ላይ ያቺ ይሁዳ ያደረገችብህ ጊዜ አንተን መመረዝ የፈለገች ስጋው ለአንተ ብላ አለችህ፣ እኔ የተመረዝኩ ነኝ ማለቷ። እናትና አባቴ መስዋዕት ይሆኑሎት። ነቢዩላህ ኑሕ በህዝቦቻቸው ላይ ዱዓ አደረጉ። ጌታዬ ሆይ ከሃዲዎች በምድር ላይ አንድም አትተው። አንተስ ምን ነበር ያልከው? አንተ ተመታህ፣ ከሀገርህ ተባረርክ፣ ተሰቃየህ፣ ፊትህ ቆሰለ፣ ጥርስህ ተሰበረች። ያ አላህ ህዝቦቼ ናቸው ባያውቁ ነው ይህንን የሰሩት፣ ቅናቸውን መንገድ ምራቸው ከማለት ውጪ ሌላን አልጨመርክም። እኛ ላይ ዱዓ ብታደርግ ኖሮ በጠፋን ነበር። እናትና አባቴ መስዋዕት ይሆኑሎትና በአንተ የእድሜህ ማጠር የዳዋ ጊዜ ቢያጥርም ነቢዩላህ ኑሕ እድሜያቸው ረዝሞ ዳዋቸውን ቢረዝም ነቢዩላህ ኑሕ ካደረጉት ዳዋ የአንተ ዳዋ ካደረግከው የአንተ ህዝቦችህ ተከታዮችህ በዝተዋል። ነቢዩላህ ኑሕን ጥቂት ሰዎች ናቸው የተከተሏቸው። እናትና አባቴ መስዋዕት ይሆኑሎት። ከኛ ጋር አልተቀመጥክም መጥፎ ነገር ልታርቅልን ቢሆን እንጂ ከኛም አላገባህም። ከኛ ላይ መጥፎን ነገር ልታነሳልን ከኛ ጋር ልታስተሳስረን የፈለግክ ቢሆን እንጂ የእኛን ሴቶችን አላገባህም። ከኛም ጋር አብረህ በልተሃል፣ በመሬትም ቁጭ ብለህ አብረህ በልተሃል፣ አህያም ጋልበሃል፣ ከሰውም ጋር አብረህ ጋልበሃል፣ ምግብንም መሬት ላይ አድርገህ በልተሃል። ለመተናነስ ቢሆን እንጂ ይህንን አላደረግክም። የተከበርክ ነቢይ ሆይ የአላህ ሰላም፣ እዝነት፣ በረከቱ በአንተ ላይ ይሁን።
النبي عليه الصلاة والسلام على أنه قدوة.